Client ኦቼ ግን የሚጠይቁኝ 3 ደቂቃ 5 ደቂቃ ብንጨርስም እንዴት አድርገን ነው ገፋ የምናደርገው? ሚስታችን ቢያንስ እርካታ ደረጃ ስትደርስ ድረስ እንዴት አድርገን ነው የምንቆየው?
ስለ አያታችሁ ማሰብ ማን ነበር ያለው? እንደዛ አሪፍ ነው ሲባል የሰማው መሰለኝ። ወይም ደግሞ ስቶቭን ክፍት አድርጌ ትቼዋለሁ፣ አልተውኩትም። ጥሩ መሰለኝ። ሰላም akkam ሽንኩርቶota keenya akkana beektani ani ባቢዳ አቲ ሽንኩርቶታ ሀዲሽ ዱም ለዚህ ይቻላል። Subscribe ምግባር ካይተረሲኡም ዛሬም እንግዲህ ተመልሰናል፣ ፈታ እንላለን። ይኸውላችሁ ትምህርት አለ፣ ስራ አለ። አሁን ደግሞ ክረምቱም ተጨምሮ ሌላ ታሪክ እየገባን ያለ ነውና ቀለል ለማለት እንሞክራለን። እዚህ ቻናል ላይ ስትመጡ እንግዲህ ኮስተር ብላችሁ የቅንባችሁን ግጥም አድርጋችሁ መጡ ሰዎች በትህትና ቤተሰብ ይህን ቻናል ደግሞ subscribe እያደረጋችሁና 100,000 subscriber እንግባና play button ልቀበል። ስንት ዓመት ሆነ አሁን? አረጀን እኮ እዚህ ባቢ ብለን ጀምረ ጋሽ ሆነን እኮ play button እስካሁን ሳይሰጠን። ሰሞኑን እንግዲህ ዋንትያ በድጋሚ መነጋገሪያ ሆናለች። የዚች ልጅ ምቀኞች እንግዲህ አያርፉም አያርፉም። ለምን ስራ ሰራች፣ ለምን brand ambassador ሆነች የሚለው ነገር እንግዲህ ሰሞኑን በጣም social media ላይ መነጋገሪያ የሆነ ጉዳይ ነበር። ለሱም እንግዲህ brand ambassador ያደርጋት ድርጅት ምላሽ ሰጥቷል። ቃል ኪዳን ጥበቡም ዙሪያ እንግዲህ አንዳንድ መረጃዎች አሉ። እስኪ በዚህ ቪዲዮ አብረን የምናያቸው ይሆናል።
አባቴ ጥረት በአንተ ነው የደረሰው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ደስ ይላል፣ ደስ ይላል። እንኳን ደስ አለ እያልን comment ላይ ሁላችንም። በዚህ ዙሪያ የምትሳደቡ አንዳንድ ሰዎች እረፉ። Like ወንድሙ ተሸክሞት እረፉ።
የተጣለ ሰው ወቶ የተሰደደ፣ ወቶ የተሰደደ፣ ምን ተስፋ አለው ባንተ ካልተወደደ፣ ባንተ ካልተወደደ?
One day later.
The next day.
አረ ሰዎች እኔ አልቻልኩም። እኔ በጣም shame ያዘኝ። እኔ ለእሷ shame ያዘኝ በጣም በጣም ከሚገባው በላይ ወረረኝ ነው ከጀርባ ወረረኝ። በጣም ነው እንዴ ፈለገችው? በጣም ነው የፈለግሽው እንዴ እናቴ?
3 days later.
ሶስተኛ ቀን ተስፋ ያስቆርጣል፣ በእጅጉ ተስፋ ያስቆርጣል። ሶስቱን ቀን በአንድ ቀን ነው የምታጣፊ ነው አላነሰም? አንድ ቀን የምትፈልጊውን ብትናገሪ አንድ ቀን ንስሐ፣ አንድ ቀን የምትፈልጊውን ብትናገሪ አንድ ቀን ንስሐ ቢሆንስ 3 ለ1 አደረጃጀት አላነሰም? የአሶፍሚ አሶፍሚ አስተያየት አሁንም ኃጢአት የሌለበት የመጀመሪያው ድንጋይ ይወርውር። ኃጢአት የለብንም ሳይሆን ያንቺ ማናለብኝነት ሆነ። ከፈጣሪ ጋር እንግዲህ ምን ታመጣለህ ሆነ። Like ትንቅንቅ ያልሽ እኮ አይደል እንዴ?
ናትዬ ማታ በደንብ ተኛ።
የማሚ ጩኸቷ ምን ያሰኛል? ምን እያረካት ነው?
AI ያላቻ ጋብቻ ይወዳሉ። እናትየውና ባልየው አልሄዱም፣ አልተጣጣሙልኝም። ለእናንተ እንዴት ነው ስታያቸው? Mother ሰባተኛ ክፍል እያሉ የገዛችልኝን ጫማ አግኝታው ምን ሆኖብን የማታረግ እቃ እንደ ማዘሮች ሚይዝ የሚወዳለ። እኔ ለምን tattoo እንደሚጠሉ አይገባኝም። Permanent የሆነ ነገር ነው በሚለው እንግዲህ አይፈልጉም እነሱ። Every የሚገዙት እቃ tattoo አይደል እንዴ? Like አይፈቱትም እኮ እናቶች አልተገናኝቶም እኮ እንዴ። ስለ እናቶች እያወራን ከዚሁ ላይ ሳንወጣ mother ጠዋት ሁሉም ሰው ተኝቶ እሷ ብቻ ከተነሳች ጦርነት ነው።
ወደ እናንተ ተመልሷል። የአባት ፍቅር ፈልጎ የማንነት ማረጋገጫ ተቀባይነት አግኝቶ በቤተሰቦች ማህደር ላይ ባለታሪካችን የልጅነት ማረጋገጫ
ተመስገን በየነን የሰለቸኝ ጠዋት ላይ እና ይሄ በጠዋቱ ስብሰባ የሚያደርጉት ኢቲቪ ላይ ምንድን ናቸው? አዲስ አበባ እንዴት ዋለች አደረች ምን አንጭዊ። ተመስገን ፓሪስ ገብተናል።
እንኳን ፈጣሪ ረዳሽ። ማታ ላይ ደግሞ ድገሚ ሲበራ።
አያጣውም አጀባ፣ ዙሪያ ሁሌ ነው ወከባ፣ አለው ልዩ ሁሉንም ሲጀባ፣ አሳስቆ ልቤ ገባ። አያጣው አጀባ፣ ዙሪያ ሁሌ ነው ወከባ፣ አያጣውም አጀባ።
አይ እኔ ግን ያልታሰበበት ዘርፍ ይመስለኛል የወንዶች ጺም በኢንች ምናምን ቢገባስ እንደ ሴቶች human Brazilian የወንዶች ጺም ከህንድ ከብራዚል እንዲህ የሚያስገባ ሰው የለም። ለምን አይገባም? የሴቶቿን ቀውጢ ቢዝነስ ነው አይደለ? ሁሉም ሴት ራሷን እንግዲህ ስራ ፈጣሪ entrepreneur እያለች ያለችው ዊግ እያመጣች ወንዶች የተዘናጋን አይመስላችሁ? የ minoxidil ቢዝነሱ እንዳበደው ሁሉ ይሄም ሰው እየጠበቀ ይመስለኛል። ፈርቀዳጅ የሆነ ሰው እየጠበቀ ይመስለኛል። ምን ታስባላችሁ? እና ደግሞ ረፊ ማንሽ ረፊ በጣም እየቆላችሁ ነው። 300 follower ይዘው DM for promotion እንደሚሉ ሰዎች እየሆናችሁ ነው። ወንድ ልጅ ፍቅር ሲይዘው
እኔ በስመ አብ እንዴት እንደማፈቅርህ፣ ቆፍጠን ያለ ፍቅር ማለት ነው።
በዚህ መጀመር ተገቢ ነው። በዚህ shot አንዴ እንደግመዋለን። ያመለጠን ነገር ካለ።
እኔ በስመ አብ እንዴት እንደማፈቅርህ፣ ቆፍጠን ያለ ፍቅር ማለት ነው።
አመለጠን። አሁንም አንዴ የመጨረሻ።
እኔ በስመ አብ እንዴት እንደማፈቅርህ፣ ቆፍጠን ያለ ፍቅር ማለት ነው።
እየሰማኝ ነው። ከዚህ በኋላ መለየት ነው ፈልገው።
መለየት ሂጂ፣ በእናትሽ ሂጂ። እንኳን አንቺ ሐምዴና ና ሂድ ደግሞ ለፍቅር በስመ አብ ምን ፍቅር እኔ እንለያይ ስላለች እኔ ወንድ ያሳደገኝ ወንድ ልጅ ነኝ።
አልደበረም? አልደበረም።
እኔ አልደበረኝም።
ምንም አይነት ስሜት የለም ለእሷ።
ትሄድ እንኳን እሷ ማለት ነው። ማንም ለምን አይሄድም? መጣ ቀረ።
አንደኛ ነህ፣ acting አንደኛ ትችላለህ።
በዚህ እድሜ ስራ
ምን እናደርግ፣ የዲያፐር ዋጋ ጨምሮ አልጻ። እንደውም ዱባይ ሄጄ እንድሰራ ቪዛ ቅርብ ይመጣል።
ኑሮ ተወዷል። ጻ እናንተ ትቀልዳላችሁ። ጻ ገና ዓመት ሳይሞላችሁ ወደ ስራው መስክ join እያደረጉ ነው ፈላዎች። እኛ ስራ እያማረጥን ነው። ጻ
ስታድግ ምን መሆን ትፈልጋለህ?
ዮኒ ማኛ፣ ምክንያቱም እሱ አምሃራም፣ ኦሮሞም፣ ትግሬም፣ ኤርትራም፣ ፕሮቴስታንትም፣ ኦርቶዶክስም፣ ሙስሊምም እንስሳም ሁሉንም ነገር መሆን ይችላል።
ዮኒ ማኛ እየሰማ ነው። እንስሳውን ላቡ ትችላለህ እያለ AI ነው፣ AI ነው፣ AI ነው፣ እኛ ላለ AI ነው እያለ ያለ እውነታቸው ነው። ዮኒሻ የእንስሳው ቀርቷል። አሁን የትኛውን እንስሳ ነው የምትሆንልን?
የኔ ቆንጆ እንዴት ነሽ? ሰላም ወር ፍቅር አለሽ። ታወቁ best friend ነች።
Hi hi።
እና የኔ ቆንጆ እንዴት አባሽ ነው ያማረብሽ ዛሬ ደግሞ? አታምርም? በጣም ቆንጆ አይደል?
ማይችላት የምታምረው እናት እየሰከሰች ነው። በጣም ነው የምታስጠዩ።
ተጫዋች ነች። አንቺ ተጫዋች ነች። በጣም ቀልደኛ ነች ነው አላልኩሽም? ለዛ ነው።
እየተጫወትኩ መስሎሽ እየቀለድኩ፣ ኧረ ውሸቱን ነው። ቢሆንስ በጣም ነው የምታስጠዩ።
ያማታል እንዴ? ወይኔ አይኔ ውስጥ ነገር ገባ መሰለኝ። በእናትህ።
ኧረ በእናትህ ዝም በል። እንዲህ በጨርቅ እንዲህ ሞሽልቃ አወጣው። ዝሆን ቢገባባት አይቆረቁራትም።
ይሄ ምን ሆነሽ ነው? ኧረ ተረጋጊ እንዴ! ምንድን ነው? ውሃ ውሃ የለም? ኬኬ ውሃ የለሽም? ውሃ ኧረ ቆይ ይዤ መጣሁ። እሺ ወይኔ እኔ ፍቅር
አይዞሽ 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 የኔ ቆንጆ አይዞሽ አይዞሽ አይዞሽ።
በፍቅር ግንኙነት ውስጥ ያላችሁ ሰዎች best friend ኦችን እየተጠነቀቃችሁ፣ ስለ ጥንቃቄ ስናወራ
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህ መልእክት ለሁሉም ኢትዮጵያዊ ይመለከታል። ኢትዮጵያውያን ወጣቶች ከኢትዮጵያ ዱባይ መጥተው ጎዳና ተዳዳሪ ሆነው ማየት ለእኔ ያሳምመኛል ብሎ የሚያስብ የሰው ልጅ ፍጡር በሙሉ ይህንን ቪዲዮ በፍጹም like፣ share፣ duet እና repost ሳያደርግ እንዳያልፍ። ወደ ዱባይ ለመምጣት አንሰፍስፈህ ያለኸው ወንድሜ ይሄ ምክር ላንተ ነው። አዳምጠኝ፣ ይጠቅምሃል። ሁሉም ማለት ባልችልም 99% የሚሆኑት ከኢትዮጵያ ወንዶች አምጥተን ዱባይ ላይ ስራ እናስቀጥራለን የሚሉ ዱባይ ውስጥ ያሉ ደላሎች እልም ያሉ ሌባና አጭበርባሪ ናቸው። ይህ ማለት በግልጽ አማርኛ ዱባይ ውስጥ እየኖሩ የተለያዩ company ዎች ላይ ስራ እናስቀጥራለን ከሚሉ 100 ደላሎች መካከል አንደኛው ብቻ ነው ጤነኛ ብታገኙ። አሁን ዋናው መልእክቴ እሱ አይደለም። ከኢትዮጵያ ዱባይ ገብተን ስራ እንቀጠራለን ብላችሁ እስከ 450 ሺህ ብር እየከፈላችሁ እየመጣችሁ ያላችሁ ወንዶች ብቻ ይመለከታል። ኢትዮጵያ ውስጥ ሆኖ ወይም ዱባይ ሀገር ሆኖ ደላላው የሚነግርህ ብስኩት ማሸግ፣ ፋብሪካ ላይ የተለያዩ እቃዎችን ማስተካከል፣ waiter ወይም አስተናጋጅ ሆኖ ስራ መስራት፣ ሆቴል ላይ ጽዳት መስራትና ሌሎች የመሳሰሉ ስራዎችን አስቀጥረሃለሁ ብለው ሲነግርህ፣ አንተ ግን ልታቀው የሚገባው እውነታና ጭንቅላትህን ማመን ያለበት አንደኛ የአረቦች መዝርዓ ላይ ወይም እርሻ ላይ ቁፋሮ ልትሰራ እንደምትችል ማመን አለብህ። ሁለተኛ የዱባይ ሰሐራ ላይ የአረብ በጎች ወይም ፍየሎች አሊያም ግመሎች ልትጠብቅ እንደምትችል ማወቅ አለብህ። ሶስተኛ በዚህ ነዳድና በዚህ ሀሩር ፀሐይ ላይ construction ስራ ላይ ተቀጥረህ ቴንድኖ ልትሸከም እንደምትችልና መሬት ልትቆፍር እንደምትችል ጭንቅላትን ማሳመን መቻል አለብህ። አራተኛው ስራ አስቀጥርሃለሁ ብሎ የሚያመጣህ ደላላ ነገ ጧት ኢትዮጵያ ሁነህ የከፈልከው 450 ሺህ ብር ተቀብሎ ዱባይ ኤርፖርት ስትገባ ስልኩ ቢዘጋብህ ወይም ደግሞ በረሃ ላይ ቢጥልህ ያንን ደላላ ጎሮሮውን ይዘህ ገንዘቡን መቀበል የምትችልበት ዋስትና እስከሌለህ ድረስ በፍጹም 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 የዱባይ ደላላ ማመን የለብህም። ዱባይ ኤርፖርት ከገባህ በኋላ ስልኩን ሊዘጋብህ እንደሚችልና ከተቀበለህ እንኳን ራሱ በሳምንቱ ጎዳና ላይ ወጥተህ መስጊድ በር ላይ ልትተኛ እንደምትችልና በዚህ ሀሩርና ነዳድ ፀሐይ ላይ የዱባይ ጎዳናዎች በረንዳ ላይ ልትተኛ እንደምትችል ውስጥህን ማመን መቻል አለበት። ወገን እጅግ በጣም ያሳዝናል። ለቁጥር ሁላ ያዳግታል። የዱባይ ጎዳናዎች በኢትዮጵያ ወጣቶች ተሞልተዋል። ሂዱ ሻርጃ ላይ በየመስጊዱ ነው የሚያድሩት። ሂዱ አጅማን ላይ በየጎዳናው ነው የሚያድሩት። እንዴ ከኢትዮጵያ ስትመጡ 450 ሺህ ብር ትከፍላላችሁ። ዋስትና ምንድን ነው bro? ነገ ጠዋት ዱባይ ከገባህ በኋላ ስልኩ ቢዘጋብህ፣ ነገ ጠዋት ዱባይ ከገባህ በኋላ ቪዛ ባያሰራልህ ወይም ስራ ባያስቀጥርህ ዋስትና ምንድን ነው? በምንድን ነው ልትይዘው የምትችለው ያ ደላላ? ይሄንን ንግግር እየነገርናችሁ ካልሰማችሁ ዱባይ ሀገር ላይ መጥታችሁ እባክህ ጎዳና ላይ ወድቄያለሁ ብላችሁ በዋትሳፕ መልእክት አትላኩልን። በመሰረቱ ከኤርፖርት ተቀብሎ ስራ እስክታገኝ ድረስ እቤቱ የሚያቆይህ የእናትህ ልጅ፣ የአባትህ ልጅ ወይም ደግሞ ቅርብ የሆነ የልብ ጓደኛ ከሌለ እግርህ ወደ ዱባይ እንዳታነሳ። የመጨረሻው ንግግሬ ዱባይ ላይ ያላችሁ ደላሎች፣ እናንተ ሰርታችሁ ጥራችሁ ግራችሁ መብላት ስላልቻላችሁ ሰርተን ያልፍልናል ብለው እንቀየራለን ብለው ዱባይ ሀገር የሚመጡ ወጣቶችን ገንዘብ ሙልጭ አድርጋችሁ ከበላችሁ በኋላ ወይ ቪዛቸውን አልቀየራችሁላቸው ወይም ደግሞ ከኢትዮጵያ ሲመጡ እናስቀጥራችኋለን ብላችሁ ያመጣችኋቸውን ስራ አላስቀጠራችኋቸው ወይም ደግሞ ገንዘባቸውን አላስመለሳችሁላቸው። ስንት ወጣት ነው በዚህ ሰዓት የዱባይ ጎዳናዎች ላይ ተኝቶ ያለው? ስንት ወጣት ነው በየመስጊድ በሩ የሚያድረው? ስንት ወጣት ነው በዱባይ በረንዳዎች እየተንገላታ ያለው? እባካችሁ ይሄንን ሀቅ ታውቃላችሁ። Please please ደላሎች በጣም ጥንቃቄ አድርጉ።
ልጅ እያለን ሸዋሽንገር ከዚህ በኋላ አንድ push-up ከሰራ ጡንቻ ይፈነዳል ተብሎ እንዳይሰራ በሐኪም ተከልክሏል ብሎ የሰከሱን ሳክስ ትዝ ሚያስታውሳል? ይሄን ማያስታውሳል? በጣም ድፍን ኢትዮጵያን የሸወደ ሳክስ ማለት ይሄ ነው። Mother ስልክ እያወራች የምትለኝ ነገር እኔ ብቻ ነው የማይገባኝ። በጣም የሚገርመው ነገር ደግሞ መልእክቷ ሱቅ ሄደህ ሁለት ዳቦ ከ2 ብር ሻይ ጋር ሻይ ቅጠልም ጨምረ ይዘና ነው። እንዴት አይገባህም? የምልክት ቋንቋ ላይ ቢቀርቡ I think በጣም አሪፍ የሚወጣቸው ይመስለኛል።
ሰላም ሰላም guys፣ እንግዲህ እስቲ ኧረ ባል ፈልጉልኝ። ቆሜ ቀረው።
አይ ቆመሽ የቀረሽበት እኮ ምክንያት አለ የራሱ የሆነ። በጣም ወፍራም ነሽ። እኔ ለሰው በጣም አይባልም፣ ግን ውዝፍ ዕዳ ነው የምትመስዪው። ለምን አትይንም? በቃ ያገኘሽውን ሰው ነው ማግባት ያለብሽ። አሁን አንቺ የምትመርጪው ነገር አለ። በዚህም ሰውነት ሽሜጅል ነው።
ምን ይባላል? አንተ ግን ችግር
ቢበራችሁም ዋጡት የሆነ ሰው ነው። እንግዲህ አንዳንዴ እንደዚህ እንቅጭ እንቅጯን ያስፈልጋል፣ ግድ ነው።
ሰላም ነው።
ሰላም ሰላም፣ እንዴት ነህ? ከየት ነው?
እና ሽል
ዴ እኔ እያለሁ
ወይ ጉድ! ወይ ወይ አባ አንዴ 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 አገኘው።
አንዴ ሰላም ነው?
ሰላም ነው።
እንዴት ነው? አማን ነህ?
አማን ነው።
አንዴ ላስቸግርህ።
ምንድን ነው?
አንዴ ላስቸግርህ። ና ጎሽ፣ ና አንዴ ና ጎሽ፣ አንዴ ና። ግባ ግባ አባቴ ግባ። እዚህ ቆይ አንዴ አንዴ። እማ ነይ የኔ ልጅ ነይ ነይ ነይልኝ የኔ ቆንጆ፣ እሰይ የኔ ማር። አይ አንዴ ልብስህ አውልቀው፣ አንዴ ከላይ አውልቅላት፣ አንዴ አንዴ አውልቀው፣ አውልቀው አውልቀው፣ እሱን ቲሸርቱ አውልቀው፣ አዎ አውልቀው።
ላውጠው።
አዎ ጎሽ፣ አንተ እኮ አዎ፣ ጣለው ልብሱ። አዎ አውልቀው። አዎ እማ አየሽው አየሽው?
ወይኔ ሲያስፈራ።
አዎ ይኸውልሽ፣ አሁን አንቺም ካልበላሽ ማለት ነው እንደሱ ነው የምትሆኚው።
ይህ ህመም ነው። ይህ ህመም ነው።
ይህ ህመም ነው። እኔ ምንም አለ።
ስለ ጥንቃቄ ደግሞ እያወራን ወንዶች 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 ከእንደዚህ አይነት ነገር ራሳችንን እንጠብቅ በደንብ። በእኛ ማይደርስ ይመስላል፣ ግን ሞትም ቅርብ ነው። እንደዚህ አይነት አደጋም ቅርብ ነው። ስለዚህ ጠንቀቅ ማለቱ ይበጃል። እኔን አባት
ልቤ ይችላል ችላለው ይሆን ቢያመኝ ጨክኖ አንቺ የሚጠላ ኧረ እኔስ አንጀት የለኝ።
ወንድ ልጅ ተፈተነም። ይህ ወጣት አገር ሰላም ብሎ አቅራቢያ ወደሚገኝ የቁርስ ቤት ያመራል። ከተቀመጠ በኋላ ግን መነሳት ወይ ፍንክች፣ ፈሪዎቹ ተይዘዋል። መነሳት አልቻለም። ወደ ግራ ወደ ቀኝ። ይህን የተመለከቱ ጓዶቹ በሳይክል ጭነው ወደ ሆስፒታል ያመራሉ። እንዲህ አይነቱስ በማንም አይድረስ።
ያሳዝናል፣ ያሳዝናል።
ግዴለም ህመሙን እችላለሁ ጠላኋት አልልም ከእንግዲህ ከኔ ጋር እያልኩኝ ስምሽን ላቦካ እሺ የሚል ልቦና የለኝ ፍቅርሽን አልረሳም እኔ እንኳ።
ቀልድ ሊመስል ይችላል። አሁን ይህን እያያችሁ እንዲህ ከልባችሁ ልባችሁ ፍንድት እስኪል ምስቁ ሴቶች ልትኖሩ ትችላላችሁ። ህመሙን ስለማትረዱት ይሁን ብለን እናልፈዋለን። ወንድ ልጅ ተኮላሸ ማለት ይሄ ነው። ከዚህ በኋላ ልጅ አይታሰብም። ጥንቃቄ እንግዲህ በመሀል ቀይጥ እያደረግን ነው እየቀጠልን ያለነው የዛሬው ቪዲዮአችንን። በሌላ የጥንቃቄ መልእክት ደግሞ ሰራተኞች፣ የቤት አጋዦች እንግዲህ አንዳንዴ ሙዳቸው ጫን ይላል። እርጎ የሆኑ እንዳሉ ሙሉ ደግሞ በጣም እከክ እግር የሆኑም አሉና እችኛዋ ከእግር ውስጥ ትመደባለች። እስቲ
ከየትም አውጪው ጎልጉለሽ ከዚህ ውስጥም ከሆነ ታውቂዋለሽ ሚስጥሩን አውጪና አምጪው።
አሁን ስልክ ሰተሽ የሰራሻቸውን ልብሶች ሰተሽ አሁን የአንገት ብር ላይ ምን ያዘሽ? በቃ አምጪውና ሂጂ በሰላም። በቃ አንዴ ተነካክተሻል እኮ።
አንዴ እኮ በቃ እኮ ጉድሽ ወጥቷል አይደል? ማምጣት እኮ ነው።
እኔ እግዚአብሔር እንደው ጫፏን እንኳን የነካት የለም እኮ። ይሄን ሁሉ ነገር አድርገሽ ሰርቀሽ እኮ ማንም እንደው የመታሽ ራሱ እኮ የለም እንደ ስራሽ።
እኛ መልካም ሰዎች ስለሆንን እናቴ ትሙትን ፊቷን አበላሽተሽ እኮ እንደፈለግሽ እኮ እንትን ማለት ትችላለሽ። ምንም ቀላል እኮ ነው።
አንቺ ጋር
ደግሞ ምንም የሚደብር ነገር የለም። አንዴ እኮ በቃ ተጋልጠሻል።
በቃ አሁን እኮ ምንም እኮ ሰዓት ከምትገይ እኔም ስራ ልስራበት። በቃ ሰራተኛ የለኝማ ስራ ልስራበት። በቃ ስጭኝና ብሩ የማማን የኔም የአንገት ብር ከዛ ሂጂ በቃ። የማማ ከነማጫወቻው የአንገት መስቀል አለችው።
ቶሎ በይ በእናትሽ አንቺ ተነሽ። ቶሎ አምጪው። በኋላ እንዳይብስብሽ። ከዚህ በላይ ከተናደድኩኝ ሌላ ነገር ነው የሚፈጠረው። ቶሎ በይ።
የት አድርገሽው ነው? እሺ
አፍተኝ እ
የልደት ካርድሽ ውስጥ ነው ያለው። ይሄ የልደት ካርድሽ።
እዚህ ጋር ዘርጊ፣ እዚህ ጋር ዘርጊ።
በትኝና በቃ ምንድን ነው?
ያኛውን በዛ በኩል ያደረግሽውን አንቺ ታውቀዋለች ከየት እንዳደረገች።
ተይማ። እሱ ምንድን ነው ይሄኛው? ይኸው guys አስመልሻለሁ በመጨረሻም ማለት ነው። ታያቸው እና ከቻላችሁ እሷን እንዳትቀጥሯት እሷን ማለት ነው። ስሟ ገነት ነው እና ስልክ ሰርቃናለች፣ ልብስ፣ የአንገት ብሮች ምናምን የተመለሰው ስልክ ያው ልብሶች፣ ሽፎኖች ምናምን ሰርቃ እና ሰው እንዳታምኑ። እኔ ከዚህ በፊት እኔ ጋር 8 ወር ነበር የሰራችው። ከዛ ሄደች፣ እናቷ ታማ ነበር፣ እናቷ አረፈች። እሷን ቀብራ መታ ድጋሜ ሰራተኛ አስወጥቼ ነው እሷን ያስገቧት። የለመድኩት ሰው ይሻለኛል ብዬ ስትመጣ ግን እሷ ሌባ ሆና ነው የመጣችው።
እንግዲህ ይህን ጋጠ ወጥነት ካየን በኋላ እኔ ትንሽ balance ማድረግ ያስፈልጋል page ኡን እና ፍቅር ሲነሳ ቤተሰብ ሽንኩርቱታ። እኔ ግን እውነት እውነት እላችኋለሁ የድሮ እንደው ጥንዶችን ሳይ ፍቅር እንደው አለ ብዬ አላስብም። በዚህ ጊዜ፣ በዚህ ሰዓት፣ በዚህ በምንኖርባት የ social media generation እንደው ፍቅር ከመሞት አልፎ ተመልሶ ላይመጣ ላይነሳ ልጅነቴ ናፈቀኝ ተመልሶ እንደ ልጅነት ሆኗል። በቃ ለምን አላችሁኝ አይደል? ለምን ካላችሁ ጥሩ ጥያቄ ነው። ትንሽ mental exercise እንስራ እዚህ ጋር። ለእናንተ ፍቅር ምንድን ነው? ሁለት reason አቅርቡልኝ። ሁለት ምክንያት። ወንድ ከሆንክ ለአንተ ፍቅር ማለት እንደሆነ ሁለት ምክንያት ስጥ፣ ያዘው አእምሮ ውስጥ። ሴት ከሆንሽ ለአንቺ ፍቅር ማለት እንደሆነ ሁለት ምክንያት ስጪና እሱን ያዙልኝ። ያዛችሁ። ይህን ቪዲዮ አይተን ውይይታችንን እንቀጥላለን። እኔ እኮ አሁን ይሄን ያየ አይኔ ማለት ነው ፍቅር ብሎ ይሄን ያየ አይኔ እንዴት ሆኖ ነው የሚመለሰው ከዚህ በኋላ? ማወቅ እፈልጋለሁ፣ ማወቅ እፈልጋለሁ። ምን ነበር የያዛችሁት ሁለት ምክንያቶች ፍቅር ለእናንተ ምን እንደሆነ? ስገምት ሴቶች 90% ሴቶች፣ ሁላችሁም ያልኩ አይደለም ደግሞ እንዳንቀያየም። አንደኛ ምክንያት financially support የሚያደርገኝ ነው። ሁለተኛ መስፈርትሽ እንደ ዝም ብዬ አንድምታ ስገምት ቆንጆ መኪና ያለው ረዘም ያለ ምናምን ሰው፣ እነዚህ priority list ኡ ላይ top ነበሩ ማለት ነው። ወንዶች ጋር ሲሄድ ደግሞ ጥሩ ዕቃ መሰለኝ የመጀመሪያው መስፈርት 90%። ሁለተኛ ፈሪሃ እግዚአብሔር ያለ አያቸው የወንዶቹ at least ይሻላል። ብቻ ምን ለማለት ነው በአጭሩ መስፈርት የምናደርጋቸው ከላይ ያሉ ሁለቱ ነገሮች matter ያደርጋሉ እና እንደነዚህ ሰዎች ፍቅር፣ መተሳሰብ፣ መከባበር በመሀል መኖሩ priority ብናደርገው እንደዚህ ይዘልቃል ብዬ አስባለሁ። የዘለቀበትን ምክንያት ይህ ይመስለኛል።
ማንም እኔን ሊናገር አይችልም። እኔ ሊናገር ማንም ሊገባው አይችልም። ማንም ማንም እኔን ሊፎትትና ሊናገር አይገባውም። ማንም ወንድ ከሆነ እንደኔ ስራ ማንም ሊፎትተኝ አይችልም፣ አይችልም፣ አይችልም። ማንም ማንም ሊናገር አይችልም። እኔን ስራ ስሪ፣ ስፖርት ለጤንነት፣ ለውበት፣ ለቁመት ስራ ስሪ። አትፎትቺ ናቆን
አረ shoulder ሽን dislocate አድርገሽ መልሶ በቦታው የሚገጥመው ሰው ሁላ በሌለበት እንደዚህ አይነት ስፖርት ዛሬ ገና አየን። Real ከሆነ ለምን ትመልሳለህ? ዘመኑ የሁላ ውጣ ውረድ አልፈ።
እናት ዳቦ ግዢልኝ፣ እናት ማስቲካ ግዢኝ፣ እናት 10 ብር ስጪኝ፣ እናት ዳቦ ግዢልኝ። ቢኖረኝ ታክሲ ትርፍ ምን እሰራለሁ ቢኖረኝ
ማስታወቂያ ፋንታ ይህ ሙዚቃ ቢከፈት ባይ ነኝ። ምን ታስባላችሁ? ቤተሰብ? የብዙ ሰዎችን ችግር ይቀርፋል። የኢትዮጵያ ሕዝብ ግን በጣም እናሳዝናለሁ። ሞልቶ ተርፎን ይመስላል። እዛ እንዳለችው በጠራራ ፀሐይና በዝናብ ታክሲ ተሰልፈን የመርዳት position ላይ እኮ አይደለም ያለ ነው። ዳንሱ እኮ ውስጣቸዋል። እንዴት ያውጡት?
Mami, eres pura adrenalina, adrenalina. Mami, eres pura adrenalina. Mami, eres pura adrenalina, adrenalina. Mami, eres pura adrenalina. Mami, eres pura adrenalina, adrenalina. Mami, eres pura adrenalina. Mami, eres pura adrenalina. Mami, eres mami, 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 mami.
ልብሳቸው መሰለኝ ሱፉ መሰለኝ ጠበቅ አድርጓል። አንዳንድ move ኦችን በደንብ nail እንዳያደርጉ እያደረጋቸው ያለ እዴ ከመናየው ፊቱ ዞረ። ያ እንደፈለገ ነው የሚሆነው።
በሹምሽና አይን ውበቱን ቆንጂት የከበሻ እንደ ንግሥት ሆነሻል። መልክሽ ጉድ አፍልቶ ከሰማይ ገብተሻል። ይጨፈር ልነሳ ይዋጣ ልነሳ ዜማ ግን ይውሰድ ተጠራውን ከሷ ለብሰሽ ልብሱን
አሳድጎ ይሉታል ነው። ሰሞኑ እንግዲህ ዋንትያ የአንድ ድርጅት brand ambassador እንደሆነች በጣም social media ዎች ላይ announce እየተደረገ ነበር እና በዚህም እንግዲህ ብዙ ሰዎች አልተዋጠልንም፣ ትንሽ ውሃ ያስፈልገናል፣ ማወራረጃ ነገር እንፈልጋለን የሚል በጣም ብዙ አስተያየቶች ከግራና ከቀኝ መጥተዋል።
እንዴት ሳትማር የአንድ ድርጅት የ brand ambassador ትሆናለች ምናምን እየተባለ ደግሞ አንዳንድ ሰዎች ቀውጢ አስነስተዋል። እና ማን የ brand ambassador ሲሆን ይህን ጥያቄ አነሳችሁ? ለምን እስከ ዛሬ ሌሎች ታዋቂ ሰዎች እውቅናቸውን ብቻ ተጠቅመው የ brand ambassador ሲያደርጓቸው የእነሱን የትምህርት ደረጃ አላያችሁም ነበርና አሁን የምር ለድርጅቱ አስባችሁ ነው? ሲያልፍለት የማትወዱ ሰው ሲቃናለት፣ ሰው ሲነሳ፣ ዋንትያ ማለት ትላንትና በጣም ህይወት ከብዷት ያለ እድሜዋ ብዙ ነገር ያየች ሴት ናት። ዛሬ ደግሞ ፈጣሪ አያትና ፈጣሪ አሰባት፣ ያን ትልቅ ድርጅት brand ambassador ዋ ናለች እና ለዛ እንኳን ደስ አለሽ። ሰው ሲያልፍለት ሰው ሲሆንለት በደስታው ደስ ሊላችሁ ነው የሚገባው እንጂ እንዴት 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 እንደዚህ ሆኖ እንደዚህ ሆኖ እያላችሁ የምታስቡ ሰዎች እኔ ደስተኛ በህይወታችሁ ጤነኛም አትመስሉኝም። ሰው ሲያልፍለት የማትወዱ ሰዎች ማለት ነውና አንድ ቀን የሆነ የማታውቁት አይነት በሽታ ይዛችኋል በእውነት። እና anyways ዋንትያ እንኳን ደስ አለሽ። በጣም ደስ ብሎኛል እንደዚህ አይነት ስኬት ላይ ስለደረሽ ማለት ነው። በጣም በብዙ ፈተና ያለፈች ጀግና ሴት ናት። Anyways እድሜዋም ገና ስለሆነ ብዙ ጀጅ ልትደረግ ብዙ ሊወራባት የሚገባ ሴት አይደለችም። ገና እየበሰለች እያደገች የምትሄድ ሴት ናትና እንኳን ደስ አለሽ። ግን የሆነ ሰው ሲያልፍለት አቃቂር እየጠበቃችሁ የምታወሩ ሰዎች ግን የሆነ ጤና ጣቢያ ጠቁማችኋለሁ፣ እዛ ሄዳችሁ ትታከማላችሁ።
ሰሞኑን እዚህ ቲክቶክ ላይ እየተዘዋወረ ሁላችሁም አይታችሁታል ብዬ አስባለሁ እና በጣም የገረመኝን ነገር ልንገራችሁ። ዋንትያ የቴሌ brand ambassador ስለሆነች ምን እንዳናደዳችሁ ጭራሽ ሊገባኝ አልቻለም። ይቺ ልጅ ቆይ ምን አደረገቻችሁ? እስኪ ሌላ የተሻለ ከሷ ማን እንዲሆን ፈልጋችሁ ነበር? እሷ መሆን የለባትም እከሌ እያለ እከሌ እያለ ሲጀምር እናንተን ማን መራጭ አረጋችሁ? እከሌ ቢሆንስ ምን የምትጠቀሙት ነገር አለ? ምን የምታጡት ነገር አለ? አረ ልጅቷን ፍቷት፣ እንጀራዋ ላይ አትቁሙ። እውነት ይደብራል በጣም። እስቲ ገብስ ገብሱን እናውራ፣ ይሄ brand ambassador ስለሚባለው ጉዳይ። ይቺ ልጅ ዋንትያ ዲግሪ ላትይዝ ትችላለች። ነገር ግን በአንድም በሌላ መልኩ ተጽዕኖ ፈጥራለች። ቤተሰብ የሌላት single mom ብትሆንም ግን ሁለት ጥንካሬ ተሸክማ ይዛለች፣ እሷንና ልጇን። ውበት፣ ትግልና በጽናት ቆሞ መገኘት ያ እውነተኛ የ brand አምባሳደርነት መገለጫ ነው። እንደውም ከ CV ይልቅ ነፍስን ለመረጠው ለቴሌ ታላቅ አክብሮት አለኝ። ማንም ቢሆን ምንም ቢሆን ለዚህ ክብር ሊበቃ እንደሚችል ታላቅ ማሳያ ነው። አሁን እየኖርንበት ባለው ዓለም ተጽዕኖ መፍጠር ታላቅ ኃይል ነው። Brand አምባሳደርነትም የሚመረጠው ለመልክ ብቻ ሳይሆን ለ connection፣ ለተደራሽነትና ለተጽዕኖ ፈጣሪነት ነው። ስለዚህ የአንድን company የንግድ ስትራቴጂ ሳትረዱ በመሰለኝና በደሳለኝ አታውሩ። ወደዳችሁም ጠላችሁም ኢትዮጵያ ውስጥ እየገነነ ያለው አዋቂነት ሳይሆን ታዋቂነት ነው። ቲክቶክ ላይ እንኳን የምትከተሏቸውንና ያገነናችኋቸውን ሰዎች ተመልከቷቸው። ስለዚህ ዋንትያ ታዋቂ ናት፣ ይመቻት። ዋንትያ ቆንጆ ፊት ብቻ ሳይሆን ልጅ በልጅነት ያላት ራሷን የገነባች እናት ናት። ይቺ ልጅ ታዲያ ቢያልፍላት ምን ያናድዳችኋል? ቆይ እስኪ በርግዶላታል፣ ይመቻት፣ ልጇን ታሳድግ። ይሄ እውነት ነው። Brand ambassador ነቷን ያገኘችው በወረቀት ሳይሆን በመገኘቷ በታዋቂነቷ ነው። ዋንትያ አጥፍታም አልምታም ቢሆን እግዚአብሔር ልቦና ያስጣት፣ ከፍ ያድርጋት፣ ያሳድጋት። አሁንም እየሄደችበት ያለውን ጉዟን እግዚአብሔር ይምራት ነው ምለው እና ሁላችንም positive mind ቢኖረን ሰው ሲሳካለት ደስ ቢለን ብናበረታታ ምን ይመስላችኋል? እስቲ comment ላይ ከስድብ ውጪ አስተያየታችሁን ስጡ። መሳደብም ትችላላችሁ። ነገሩ ይመቻችሁ።
አርት ሜዳ የተሰኘ brand ambassador አድርጎ በዛሬው ዕለት በተጽዕኖ ፈጣሪዋን በ social media በጣም የምታውቋትን የተለያዩ ስራዎችን በመስራት የምትታወቀውን ወጣቷን ዋንትያ ሰለሞንን የድርጅቱ brand ambassador አድርጎ ይሾማል። የፊርማ ስነስርዓት እየተደረገ ነው። እባካችሁ አጨብጭቡላቸው።
በቅድሚያ እንኳን በደህና መጣችሁ። እኔም ብላችሁ የኔን ደስታ ለመካፈል ስለመጣችሁ በጣም ነው የማመሰግነው። በቅድሚያ ያው እግዚአብሔርን በጣም ነው የማመሰግነው። ያው ስለመጣችሁም በጣም ነው የማመሰግነው። ያው በቅርቡ ደግሞ ስራ ላይ እንውላለን።
እንግዲህ ብዙዎች ግርታ የነበረው የቴሌ አምባሳደር ሆናለች በሚል እሳቤ ነበረ፣ ግን አይደለም። እንግዲህ brand ambassador ያደረጋትም ድርጅት የተሳሳተ መረጃ በማስተላለፋችን ይቅርታ እንጠይቃለን። ከዚህ ቀድሞ ዋንትያ ሰለሞን ከኢትዮ ቴሌኮም ጋር ውል እንደተፈራረመች መረጃ አቅርበን ነበር። ይሁን እንጂ ትክክለኛው መረጃ ዋንትያ ውሉን የተፈራረመችው አርት ሜዳ ትሬዲንግ PLC ጋር መሆኑን እናረጋግጣለን በሚል እንግዲህ ማስተካከያ ፌስቡክ ገጻቸው ላይ ለቀዋል። ሆኖም ቀረ እንግዲህ ዋንትያ እንኳን ደስ ያለሽ። ከዚህ በኋላ ወደፊት ብቻ ነው ቀጥታ።
እኔ አልፈልግም ስላት እች ክፉ ፊዮና ተብሎ ይለቀቃል።
ድራማ ትስሪ፣ በቃ ድራማ ትስሪ።
ተጫዋች ከሆነ ተጫዋች፣ ካልሆነ ውጪ። ጅል ስታስጠላው ገንገበት ፋራ እንደው እንዴት እንደምግባባ እኮ አላውቅም guys። ከኢትዮጵያ gamer ኦች ጋር መግባባት አልችልም guys። ምን እንደማደርግ እኔ ነኝ የማውቀው። ንውጭ እኔ ነኝ እንጂ እሷንም ማስወጣት አልችልም። ይቺ ቆመ ቀር ደረን ደረን ደረን።
ሰድበሽኛ ቆሞ ቀር ብለሽ እኔ
እኔ አልሰደብኩሽም። እንደዚህ አይነት disrespect እንዳይደገም ነው ያልኩሽ።
አይ አይ፣ ይሄው ብለውኝ ነው፣ ሰድባሻለች እያሉኝ ነው። ቆሞ ቀር ምናምን ምናምን ብለው።
እኔ አልሰደብኩሽም። ለምን ነው የምሰድብሽ? አልሰደብኩሽም። ማሬ game ትጫወቻለሽ? ኧረ እህቴ።
አልሰደብሽኝም?
ማርያምን አልሰደብኩሽም። ማለት እቺ ያማታል እንዴ ምናምን ልል እችላለሁ እንጂ ክፉ ነገር አልናገርም።
እሺ በቃ ቻው።
ማንንም አለመስማት ነው። ከዚሁ ጋር ተያይዞ እንግዲህ ቃል ኪዳን ጥበቡም እንግዲህ በትላንትናው ዕለት ተወዳጇ ተዋናይ ቃል ኪዳን ጥበቡ በማህበራዊ ሚዲያ ገጿ ላይ ያጋራችው አንድ ቃል ብቻ የያዘ መልእክት በአድናቂዎቿና በተከታዮቿ ዘንድ የደስታና የጉጉት ስሜትን ቀስቅሷል። ተዋናይቷ በይፋ ኢንስታግራም ገጿ ላይ ተመስገን የሚል አጭር መልእክት ያጋራች ሲሆን ይህ ጽሑፍ በብዙዎች ዘንድ ምስራች ልንሰማ ይሆን የሚል በጎ ጥያቄዎችን አስነስቷል። እውነት ነው፣ ያስነሳል። ቃል ኪዳን ተመስገን ያለችበት ምክንያት ምንድን ነው? ግን ሆነም ቀረ እኛስ ቀን በቀን ተመስገን ማለት የለብንም ወይ? ለማመስገን እንግዲህ ትልቅ ዜና መሆን አለበት ወይ? ዛሬ ቀንን ማየታችን መተንፈሳችን አንድ ማመስገን የሚገባ ነገር አይደለም ወይ? ጥያቄ ነው።
አንድ አባባል ተነግሮኝ ነበር፣ ገና ሴቶች ሲጀምሩ ወንዶች ይጨርሳሉ የሚባል ነገር። ወንዶች በግንኙነት ጊዜ ከሴት እኩል ለመጨረስ አትሞክሩ። ብዙ ጊዜ happen አያደርግም። ሴቶች ይቆያሉ፣ ወንዶች ቀድሞ ነው የሚጨርሱት። ቶሎ መጨረስ አለብን ማለት ግን አይደለም። ቶሎ መጨረስ የምንለው 1 ደቂቃና ከዛ በታች የቆየ ሆኖ ግንኙነት ላይ ችግር እየፈጠረ ያለና ከ6 ወር በላይ ከቆየ ነው። 3 ደቂቃ 5 ደቂቃ ስለምትጨርስ፣ ከጓደኞች ጋር ስታወራ አነስ ያለ ደቂቃ ስላለህ ወይም ከሚስትህ ቀድመህ ስለምትጨርስ ቶሎ መጨረስ አለብህ ማለት አይደለም። ብዙ client ኦቼ ግን የሚጠይቁኝ 3 ደቂቃ 5 ደቂቃ ብንጨርስም እንዴት አድርገን ነው ገፋ የምናደርገው? ሚስታችን ቢያንስ እርካታ ደረጃ ስትደርስ ድረስ እንዴት አድርገን ነው የምንቆየው? Entire lifestyle change ያስፈልጋል። አንደኛ እንቅስቃሴ ማድረግ አለባችሁ። በተለይ Kegel exercise ማድረግ አለባችሁ። ሁለተኛ frequently ወይም ቶሎ ቶሎ ግንኙነት ማድረግ ጭንቅላታችሁ እንዲያለማምዱ ያደርገዋል።
ሶስተኛ አመጋገባችሁን ማስተካከል፣ በተለይ ደግሞ አትክልትና ፍራፍሬ በደንብ አድርጋችሁ መመገብ ያስፈልጋል። አራተኛ supplement ኦች መውሰድ፣ በተለይ ደግሞ omega 3 supplement፣ magnesium supplement ኦች እና multivitamin ኦች ብትወስዱ እንደዚህ አይነት ነገር ሊረዳችሁ ይችላል። አምስተኛ ደግሞ መነጋገር፣ ከ girlfriend ኣችሁ ወይም ከሚስታችሁ ጋር ቁጭ ብላችሁ ማውራት፣ sexual intimacy ን ለመጨመር መሞከር። ስድስተኛ ደግሞ በብዙ አይነት stress ያለባቸውን ነገር detox ማድረግ፣ በተለይ በስራ፣ በ social media፣ በተለያየ ነገር stress ሊያደርግባችሁ የሚችለውን ነገር detox ማድረግ ብዙ አይነት ነገሮችን ይረዳላችኋል ማለት ነው። 1 ደቂቃና ከዛ በታች እየጨረሳችሁ 6 ወር ከቆየባችሁና relationship ኣችሁ ውስጥ ወይም ትዳራችሁ ውስጥ ችግር እየፈጠረ ከሆነ እሱ መታከም አለበት። መታከም ከፈለጋችሁ ቴሌግራም ላይ ባለው bio link እየገባችሁ ቀጠሮ ማስያዝ ትችላላችሁ። አለው bye bye።
የዛሬው ቪዲዮአችን ሽንኩርቱ ታይን ይመስል ነበር። እስከዚህ ድረስ ካላችሁ እስኪ ጠጋ አላይ ኦል በቀጣይ ቪዲዮ እንገናኛለን። አበሻ ኔሽን አው።
I love y'all.